አመሰግናለሁ። ፋኖነት ለኔ የማይተካውን የህይወት ስጦታ በመስጠት ባህሌን፣ ቋንቋዬን፣ ማንነቴን፣ ሰንደቅ ዓላማዬን፣ እምነቴን፣ ሉዓላዊነቴንና በጥቅሉ ሀገሬ ኢትዮጵያን የሚጠብቅ አርበኝነት ነው። ፋኖነት የዛሬው የኦህዴድ ጨቅላ ስርዓት አጤ ምኒልክ ቤተ መንግስት ከመግባቱ አስቀድሞ ነበረ። ፋኖነት የዘር ፖለቲካን በሀገራችን ያነበረው ወይም መሰረት የጣለው የወራሪው የትህነግ ስርዓት 4 ኪሎ ቤተ መንግስት ከመመሸጉም አስቀድሞ ነበረ። ፋኖነት በቀይ ሽብር ስም ንጹሐንን ሲጨፈጭፍ የነበረው የደርግ ስርዓት፣ የደርግ ወታደራዊ ስርዓት በኢትዮጵያ ከመስፈኑም በፊት ፋኖነት ነበረ። በንጉሱ ስርዓት ሀገሬን አላስነካም በሚል በዱር በገደሉ በጋራ ሸንተረሩ ቂጣ በድንጋይ እየጋገረ እምቢኝ በማለት ሀገሩን ያስከበረ ፋኖነት ያኔም በኢትዮጵያ ነበረ። ፋኖነት በአጤ ምኒልክ የመሪነት ወቅት የጣሊያን ወራሪ ኃይል በኢትዮጵያ ገፍቶ በመምጣት ማንነታችንን፣ እምነታችንን፣ ባህላችንን ለመቀየጥ የነጭ ወራሪ ባሰፈሰፈበት ወቅት እምቢኝ በማለት ሉዓላዊነቱን፣ ሰንደቅ ዓላማውን፣ ሀገሩን ያስከበረ ያኔም ነበረ። ታዲያ ከሰሞኑ በፋኖነትና በተለይም ደግሞ የፋኖነት መነሻ በሆነው በአማራ ሕዝብ ላይ የታወጀውን summary execution፣ የታወጀውን የጅምላ ጭፍጨፋ አዋጅ አሁን ባለው የተረኛው የኦህዴድ ስርዓት ፍጹም አውግዛለሁ፣ እጸየፋለሁ። በነገራችን ላይ ተረኛው የኦህዴድ ስርዓት ከአማራ የአብራክ ክፋይ ከወጣው በፋኖነት ላይ ይህንን የጅምላ ጭፍጨፋ አዋጅ ሲያውጅ መሰረታዊ ነገሩ ፋኖን ማጥፋት አይደለም፣ ወይም ደግሞ አማራነትን ማጥፋት አይደለም። ትልቁ ሚስጥሩ ወይም ቁልፉ ኢትዮጵያዊነትን መበተን ነው። ምክንያቱም ፋኖነት ኢትዮጵያዊነት ነው። ፋኖነት አማራነት ነው። ፋኖነት ለዳር ድንበር፣ ለሰንደቅ ዓላማ፣ ለሉዓላዊነት፣ ለአንድነት እምቢኝ ማለት ስለሆነ፣ ስለዚህ ከሰሞኑ በፋኖና በአማራ ሕዝብ ላይ የተቃጣው ጥቃት፣ ወረራ በአስቸኳይ ይቆም ዘንድ ሀገር ለማፍረስ እንደሆነ ሁሉም መላ ኢትዮጵያውያን ተገንዝበው እንዲቆም ሊረባረቡ ይገባል። ይህንን ቪዲዮ የምትመለከቱ የሲቪክ ማህበራት፣ ጋዜጠኞች፣ ሌሎች የሰብአዊ መብት ተሟጋች ተቋማት፣ የውጭ ሀገር መንግስታት ሁሉም ከሰሞኑን የታወጀውን summary execution proclamation እንዲቆም ሁላችንም ልንረባረብ ይገባል። በነገራችን ላይ አሁን ያለው የኦነግ ስርዓትና የትህነግ ወራሪ ኃይል በአንድ ነገር ይስማማሉ ወይም በአንድ ነገር አንሶላ ይጋፈፋሉ። እሱም በአማራ ጠልነት ትርክት ላይ ተመርኩዘው ኢትዮጵያን በመናድ ታላቋን ትግራይ እና ታላቋን ኦሮሚያ እመሰርታለሁ የሚል ቅዠት ማለት ነው። በመሆኑም መላው ሕዝብ ይህ እንደማይሳካ፣ ይህ እንደማይሆን በማወቅ በመረዳት ይህንን አፋኝ ተረኛ ስርዓት በቃ ሊለው ይገባል። ሁሉም በያለበት በስራ ቦታው ሆኖ መሰል ከህግ በላይ ሆኖ ህገወጥ ድርጊት የሚፈጽሙ አካላትን ሊያስቆም ይገባል። እኔም አርበኛ ፋኖ ዘመነ ካሴ ነኝ። ሁላችንም አርበኛ ፋኖ ዘመነ ካሴ ነን። መንግስት ከሰሞኑ በውር ድንብር በአማራ ህዝብና በፋኖ ላይ የጀመርከውን ጥቃት በአስቸኳይ ልታቆም ይገባል። አመሰግናለሁ።